ውድ ተከታታዮቼ፣ ውድ አድማጮቼ፣ በገዛ ቤቷ ባሏን ፍቅረኛዋን ይዛ የመጣችው ሴት ክፍል 45ን ይዤላችሁ መጥቻለሁኝ። እንግዲህ የናርዲን፣ የበረከት፣ የኦዲዮ፣ የጌዶን እና የእናቲቱ ጉዳይ እንግዲህ እየተዘጋባ ያየንበት ነበረ ባለፈው ሳምንት። ግን አሁን እናቲቱ እንግዲህ መጨረሻ ላይ ለናርዲን ውሸታቸውን እንደሆነ ሲነግሯት እንዴት ለምን ይሄ ነገር ታስፈለገ? እንዴት ታደርጋለሁ? እንዴት ሳትታመሙ ታምሜያለሁ ብሎ ተዋሻለሁ? መዋሸት ምን አስፈለገ? ሲሏት እኔ ናርድዬ ለልጄ የማልሆነው ነገር የለኝም። እናቲቱ በሽተኛ አድርጌ የቀረብኩት ልጄን አንድ ትልቅ ቦታ ለማድረስ እና ከወላጆቼ የወረስኩት ቤተሰብ ስላለኝ፣ ቤቶች ስላሉኝ እሱን አግብቶ ወልዶልኝ ለእሱ በቁም ነገር አስተላልፌ ለመሄድ ትልቅ እድል አለኝ። የአዳማዋ እህቴ አንድ ቤት ብቻ ነው የተሰጣ ስትል ተናግራ ነበር። የአዳማዋ እህት ደግሞ ምን ነው ለምን ብዬ እኔ የእናት አባት ልጅ አይደለው አንድ ቤት ብቻ የሚሰጠኝ ስትል እንደገና አስተንትና እንግዲህ ቤቷን ሽጣ ድንገት ከፍች ስትልባቸው እንዴ ለምን ሳትደውይ መጣሽ ስትላት እኔ እኮ ቀደም ብዬ በስልክ ነግሬሽ ነበረ ስትላት ቢሆንም እኔ ቤትሽን ሽጠሽ የምትመጪ አይመስለኝም ነበር እያለች እዚህ ጋር እያወሩ እንዳሉና መጀመሪያ ናርዲና እናቱ የጌዶን እናት እያወሩ ተደብቃ እያዳመጠቻቸው ነበር። እና ከዛ ቀጥ ብላ ስትገባ ይቺ ናት እንጂ የጌዶን ፍቅረኛ ስትላት በፎቶዋ እንዳየዋት አይደለችም፣ ያኔ ኧረ እባክሽ ዝም በይ ያኔ ቆንጆ አይደለችም ብላ ትናገራለች ማለት ነው። ኧረ እባክሽ ዝም በይ ብለው ይሏታል ማለት ነው። ከዛ በኋላ እንግዲህ በረከትና ሶሲና ደግሞ ሶሲ በእንቅልፍ ልቧ ተኝታ እያቃዠች ነበር። እማማ አልገደልኩም፣ እኔ ነኝ የገደልኳቸው እማማ፣ እኔ ነኝ የገደልኳቸው እማማ እያለች ስትጮህ ብትት ብላ ቁጭ ብላ ስትጨጨንቃ፣ ኧረ እስከ መቼ ነው ይሄን ነገር ይዤ የምኖረው? መናገር አለብኝ፣ መናገር አለብኝ እያለች ነበረ። እሱም በቃ ምግብም እየሰራ ጁስም እየሰራ ቢያመጣላትም ጭራሽ ይሄ ነው የምትለው ነገር የላትም። እና ከዚህ በኋላ እኔ እውነቱን መጋፈጥ ነው ያለብኝ። ስለማማማማት እኛም ማናውቀው ነገር አለ እንዴ ሲል በረከት ይጠይቃታል። ምንም ነገር የለም፣ እኔ እንጃ፣ እኔ እንጃ፣ እኔ አላቅም፣ እኔ አላቅም ትላለች። ደግሞ እንዴ እኔ እንዴት እንደሞቱ አላቅም ብላ በጣም ተሰቅስቃ ታልቅሳለች። እንዴ ምንድነው አንቺ ልጅ ግራ አጋባሽን እኮ በቃ ተረጋጊ፣ ይልቅ አሁን kitchen እንግባና ምግብ እናብስል ብሎ እጇን እየጎተተ ይዟት ሲሄድ ኧረ ከዚህ kitchen መግባት አልችልም አልችልም እያለች ስትላት እንዴት ስትል እዚህ kitchen ውስጥ ስገባ የሚያስታውሰኝ ነገር አለ፣ እባክህ እማማን ያስታውሰኛል አልገባም ብላው እሺ አላለችውም። እኔ እናቴ ጋር ክፍለ ሀገር መሄድ ነው የምፈልገው፣ ባካችሁ ባካችሁ ልቀቁኝ ልሂድበት። ምን እያደረጋችሁ? ይሄን ጉዳይ እኮ ተነጋግረን ጨርሰነዋል። ከዚህ ውጭ ሌላ ቤት የለሽም፣ ያንቺ የትም አትሄጂም ነገርኩሽ እያለ በረከት ቢለምናትም በፍጹም kitchen ገብታ ምግብ ማብሰልን እንደማትፈልግ ስትነግረው ከዛ ደግሞ ናርዲ ደግሞ ከእናቱ ጋር እንዴት እንደነበረ ስትናገር ምን ነው ማማ ከፋሁ እንዴ አስከፋሁ እንዴ? ቴዲን ሲከፋው ይከፋኛል፣ ለምን ቴዲን አልፈልግም እያለችው እንደነበር ናርዲን ታውቃላችሁ። በፍጹም ሊሆን አይችልም፣ ገና ሀዘኔንም አልጨረስኩም፣ ጊዜ ጠብግ ሰጠኝም ብትለው ፈቃደኛ አይደለችም። ምን እንዳሰበች አልታወቅም። የእናትና ልጆች ፍቅር በጣም ደስ ይለኛል። አልገባሽም ናርዲዬ፣ እኔ ልጄንም እኮ አጥቼው ነበረ። ምን ነፍስ ካወቀ በኋላ እኮ ጊዜ ብዙ ነገር ተቸግሬያለሁኝ። እኔ ውጭ ከመሄዴ በፊት ለሱ ብዙ ነገር ጨነቅ ነበረ። ውጭ ሀገር የሄድኩትም ለሱ ስል ነበር። እኔ ግን ሱሰኛ ነው የምትይው ማማ ሱሰኛ ሆኖ ናርዲን ጌዶን አላየሁትም። ምናልባት አንቺን ለመውደድ ብሎ ከአንቺ ፊት ሳያጨስ ሳይጠጥ ቀርቶ እንደው እንጂ ጋርዲን የማይጠጣው የማይወስደው ነገር የለው። በእርግጥ መጠጥ ይጠጣ፣ ሲጋራ ሲያጨስ እንዴ የከሰል ቧንቧ በፊትሽ እኮ ያለፈ ነው የሚመስለው። በዛ ላይ ደግሞ ምኑን ልንገርሽ ኧረ ልጄ ሴት ላይ እንኳ ብዙም አይሄድም ነበረ። አንቺን እንዴት እንደወደደሽ እኔ ግራ ገብቶኛል ይላሉ ትላለች ተስቃይ። እኔ ግን አሁን አውጣ ሆኖ ነበር ያገኘሁት ትላለች ደግሞ ናርዲን። እኛም ፈጣጣ ሆኖ ስናየው ገርሞናል ባንቺ ትላለች እናት። እንዴት እናሱ እንደተገናኘን ታውቂያለሽ እማማ ትላለች። በምን ተገናኛችሁ እስኪ ንገሪ። ስለዚህ በትክክል እንደተነጋገርን እንደተገናኘን አልነገረሽም ማለት ነው። ስለዚህ ስለ እኔ ማንነት ምንም ያወቅሽ አይመስለኝም ስትላት እናት ድንግጥ ምንድን በምን ይሆን ደግሞ የተገናኙት ብላ እናት መደንገጥ፣ ኧረ እባክሽ ንገሪኝ ብሎ በመቸኮል ማዳመጥ።
እኔ ሰብለ የምትባል ጓደኛዬ ውሸቷን ነው፣ የጌዲዮን ፍቅረኛ ነበረች፣ አውቃ እሱ ፍቅረኛ ብለሽ ተዋወቂ ብላ፣ ምን አይነት ክፉ ጓደኛ ናት ያለች ሳት፣ እኔ ነኝ እንጂ የማረባ የእሷን ምክር ይዤ ከባሌ ጋር የማይሆን ጨዋታ የጀመርኩት ትዳሬን ያፈረስኩት፣ ግን ያልተገባ ድርጊት ስላደረግኩ ይሆን እናቴን ሲያሳጠኝ፣ ግን ጌዲዮንን የተባለ ወንድም ሰጥታኛለች ስትላት፣ ሰብለ የማን ነበረች ልጄ? ሰብለ መጀመሪያ የጌዲዮን ነበረች እና እሷ እኮ ናት መጀመሪያ እንግዲህ ሰብለን ለማስቀናት ብላ ይዛ ስመጣበት እሱ ደግሞ ሄዶ ምንን ይዞ መጣ? ሚላትን ይዞ መጣ። ትዳር ፈረሰ፣ በትዳር ተቀለደ። እንደዚህ አይነት ነገር በትዳር መካከል አስገብቶ መቀለድ መጨረሻው እንደማያምር ነው። ከዛ ሶሲና ደግሞ ልናገር ነው፣ ከዚህ በኋላ ልናገር ነው አለች። እማማ ድንገት መጡ ከቤት፣ እውነቱን ለመናገር በጣም ደንግጬ ነበረ እያለች ታለቅሳለች። የዛኔ ሁኔታውን ሁሉ ስለ እናንተ ፍችና እነሱ ከጌዴዎን ጋር ተከትላ ስለመሄዷ ስነግራቸው አመጥተው አነቁኝና ከዛ በኋላ እኔ ደግሞ ስታገላቸው የ kitchen cabinet ው መቷቸውን የሞቱት ስትል፣ እና ታዲያ ይሄ እኮ አስበሽ አይደለም ሶስና፣ ቢሆንም እኔ ወንጀለኛ ነኝ፣ በህግ መቀጣት አለብኝ፣ እጄን ለፖሊስ መስጠት አለብኝ ስትለው፣ ኧረ ተይ እባክሽ ይሄን ሚስጥር እናድርገው፣ ለምን አይሆንም? አንቺ እኮ ወደሽ አይደለም፣ ናርዲም እኮ ይሄን ብሰማ አሳልፋ አሰጥሽም፣ ግን ጥሩ ስሜት ላይሰማት ይችላል፣ ለእሷ ከባድ ነው መስማት፣ ከባድስ የሚሆነው የኔ ነው ትላለች ወይዘሮ ሶስና። ከዛ ምን ይሻለኛል? እውነቱን እንግዲህ ከዚህ በኋላ ተወቀው ጥራልኝና ልንገርላት፣ የእናቷ ገዳይን የመሆኔን አውቃ ትቀበል። ወደ ህግ ከመሄዱ በፊት እሷ ማድረግ ያለባትን ነገር ታድርግልኝ፣ ይቅርታም ታደርግልኝ እንደው ታደርግልኝ፣ ያለበዚያ እኔ ታፍኜ ልሞት ነው፣ እባካችሁ አንድ መላ በሉኝ እያለኝ አሁን ናርዲ እኮ ሁሉን ነገር ረስታ ራሷን እያረጋጋች ነው። አሁን ደግሞ ይሄን ነገር እንዳታመጭባት ሌላ ነገር ይፈጠር፣ ምን ሊፈጠር ይችላል ትላለች ሶስና። እንዲሁም የእናቷን ገዳይ ስታውቅ ጥሩ ነው። እናቷን ገዳይ ስላወቀች ደስ የሚላት ይመስላታል። ምንድን ነው የምታስቢው ሶስና? እኔ ራሴ ደውዬ እውነቱን ጠርቼ ልነግራት እችላለሁ። እኔ ደግሞ አይሆንም እያልኩሽ ነው እያለ ይከራከራል። እንደውም ራስ ወዳድ የምትሆኘው አንቺ ይሄን ስትነግሪያት ነው፣ ከሀዘን ላይ ሀዘን ስትጨምሪባት እና ይሄን ሁሉ በውስጤ አፍኜ ልሰቃይ ስትይው ለእኔ ነገርሽኝ፣ እኔ ተረዳውሽ። ይሄ እኮ አስበሽ ያደረግሽው አይደለም፣ እንደማገሊያቸው እናውቃለን አለች። ከዛ ይቺ ደግሞ አክስትዬ ተብዬ ደግሞ ናርዲንን እንግዲህ እህቴ በጣም መልካም ሰው ናት ትላታለች። ሰው በጣም ታምናለች፣ ሰው ታቀርባለች። ለጊዜ ነው እኔ እዚህ ጋ ያረፍኩ ስትላት እኔ እንኳ እዚህ ለመኖር ነው የመጣሁ ትላታለች። ደግሞ አክስት እህቴ ከዚህ ጠቅልላ መምጣቷን ስሰማ ያኛውን ቤት ሽጤ የአዳማውን ቤት ሽጬ መጥቼ ነው እህቴን ብዬ እንደ ልጄ የማያት ነገር ብቻቸው እንዳይሆኑ አጉል ቦታ እንዳይወርቁ ብዬ አክስቴንና አክስቴ ሊል ጠብቅ ነው የመጣሁ ትላታለች። አይ ጥሩ አደረግሻት። በቅርብ ከጌዲ ጋር እንደምትጋቡ ሰኒ ነግራኛለች ስትላት ቁርስ ይዛ ትመጣለች። ሰኒ የጌዲዮን እናት ቡና ላፍላሽ፣ ቡናሽ እንዴት እንደናፈቀች ስትላት ላቀራርብና ላፍላልሽ ስልሽ እምቢ አላልሽም ስትል ናርዲ እኔ ላፍላላችሁ አለች። ኧረ ጭራሽ አንቺማ አታፈይም የኔ ቆንጆ ስቀልድ ነው ቁጭ በይ። እንዴት አይነት ትሁት አይት ነው ያገኘሽው ማለት ነው። እርጋታዋ ራሱ ደስ የሚል ትላት። በቃ እናንተ ተዋጩ ተጫወቱ፣ እኔ ነፋስ ልቀበል ብላ ስትወጣ ሂጂ ሂጂ ብላ ትሰዳታለች አክስትዬ ማለት ነው። ከዛ እንግዲህ በኋላ እሷም ንፋስ ውጭ ተቀብላ ቁጭ ብላ እኔ የምልሽ ግን ትላታለች፣ ይቺ ልጅ የሆነ ቦታ አውቃታለሁ ጀመረሽ እንግዲህ ትላታለች። የምሬን ነው አክስቴ እህቴ በቅርብ ነው ባሏን የፈታችው። ምን ትላታለች እየሳቀች። በረከት ይባል የለም ትላታለች። አዎ ሰምቻለሁ። እናቷን በቅርብ ጊዜ ሞተውባታል አይደለ ትላታለች። ስለሌላ ነው የሰማሽው እባክሽ ዝም በይ ትላታለች። ስለ እሱ ደግሞ እንዴት ታውቂያለሽ? ሁሉንም አውቃለሁ። ስለዚህ አጣርታ ነው የመጣችው ማለት ነው ወይንስ ከኔ እህትሽ ጋር የምትደብቂው ነገር አለች ትላታለች። በድንገት እንዴት ዛሬ መጣሽ የሚለውን ነው። በድንገት አይደለም አስቤበት ነው ስትል ነው የተናገረቻት ማለት ነው። ጌዲዮን ሲገባ አክስቲቱ ከውጭ መጠጥ እየጠጣች ታገኘዋለች። ሰላም እንዴት ነህ? እዚያ ስላንተ እኮ ብዙ ነገር አውቃለሁ ስትል እንዴ እዚህ ትቆያለሽ እንዴ ሲላት፣ አዎ ለአንዴ ለመጨረሻ ጊዜ አዳማን ተሰናብቻት ነው የመጣሁት እንኳን ደስ አለሽ ሲላት፣ ምን ትላለች እና እዚህ እኛ ጋር ልትኖሪ ነው ሲላት፣ አዎ እዚህ ልቆይ ነው። ምን ነው አለችው። ችግር አለ እንዴ አለች። ኧረ ችግር የለም ምንም ችግር የለም።
ግን እንደ ቤትሽ ነው ብሎ አሹፎባት ይገባል። ያው መጠጡ እንዳልጋብዝህ ስለተውክ ሰምቻለሁ ብላ ትለዋለች። ቆይማ እንደ ቤትሽ ይኸው ብሎ አለኝ እኮ ምን ለማለት ፈልጎ ነው አለች ተናደ። ሲጀመር ይሄ ቤት የማን ነው ቤት እንታያለን ስትል እንግዲህ ለቤቱ አለሁበት የሚል ክስ ልታቀርብ የመጣይ ልትበጠብጣቸው የመጣይ ትመስላለች ማለት ነው አክስት ሆዬ። ከዛ ናርዲ ደግሞ ከውጭ ቆይታ ልትገባ ስትል አሁንም ውጭ ላይ ያገኛትና እስኪ ቁጭ በይ አንድ ጊዜ እፈልግሻለሁ ናርዲ ያለቻት። ኧረ ስትላት ግድ የለም እዚህ ጋር ቁጭ በይ ስትላት ወንበሩ ላይ ሂዳ ቁጭ ማለት ከዛ ጥያቄ መጀመር። እማዬ ምን እያልሽ ነው? አክስቴ መጣች እንዴ? አዎ ይሄን ጉራማይሌ ታሪክ ወሬ ይዛ ከኛ ጋር ልትኖር ነው፣ ትበጠብጠናለች። ምንድናኖር እንደ ቅቤ ነው የምጠጣን። አዳማ ያለሁበት ቤት ሽጬ መጣሁ አለች እኮ። እና ለምን ነው የት ልናሳርፋት ነው? የት ልናደርጋ? መቼም እዚህ ቤት አትሆናትም ይላል። ያን ቤት ለምን ሸጠች? ባለፈው ቤቴ ንብረቴ ለልጄ ላወርሰው ነው ብዬ በስልክ ስለነገርኳት በዛ ምክንያት ነው የመጣችው። እንዴ ታዲያ እሷ ቤት አግኝታ የለ እንደ አዳማ ይላል ጌዴዎን። አረ ከቤትም በላይ ገንዘብ ጥሎላት ሄደዋል ትላለች። ከዛ ይሄን እንግዲህ እያሉ ደግሞ ተመለሰች ወሬውን አክስትየዋና ናርዲን ማለት ነው። ናርዲንን ቁጭ ካረገ በኋላ ምራቴ ግን ጌዲዮንን ከሱስ ስላወጣሽው ደስ ብሎናል፣ ይቅርታ ግን ጌዲንን እንግዲህ እኔም አልደግመውም ያለችውን ያው በልጅነቱ እኔ ነኝ ያሳደግኩት፣ ለዚህ ያበቃሁት እኔ ነኝ፣ ከእናቱ ባልተናነሰ ትልቅ መስዋዕትነት ከፍዬለታለሁ ፈጣሪ በሚያውቀው እያለች ትነግራታለች። እሱ ግን አንድም ቀን ስለ አክስቱ ተናግሮ አያውቅም ስትላት እና እያስመሰልሽ ነው እያልሽ ነው? ኧረ እኔ አይደለም በፍጹም እንደዛ አልወጣኝም ትላታለች፣ ትስቃለች። አንቺ ግን በግንኙነትሽ ከጌዲ ጋር መልካም አትመስልኝም ስትላት፣ አይ ሁሉን ነገር እሱን ጠይቂው፣ እኔና ጌዲ እኮ ገና ነን። አዎ ትክክል ነሽ። እኔ አንዳንድ ጊዜ ምላሴ ያስቀይማል እና ካስቀየምኩሽ ይቅርታ አድርግልኝ፣ በቃ ልገባ ነው ብላ ናርዲ ጥላት ወሬዋ ስለበዛበት ጠላ አድርገዋት ገና ከመምጣት የጠላሽ ይመስል ገና አብሬሽ ልኖር ነው ብላ ሳቀችባት። አክስትየዋ ምንሽም ደስ አይለኝም ናርዲ፣ እኔ ምንም ደስ አትይኝም አለቻት። እሺ እንደዛ ነው እንዴ? በይ ምን ያልኩሽ መስሎኝ ነው ታዲያ እንደዛ ነው። ግን ቅድም ምን እኔና ጌዲ ብለሽ ነበር ያቆምሽው። እኔና ጌዲ ምን ስገባባችሁ ያቆማችሁት ወሬ አለች። አሁን ታዲያ ፈጠንሽ አትበይኝና በረከት ግን ማን ነው ስትል አደነገጠ ነው ያለችው። በዚህ አልቋል ማለት ነው የዛሬው። እንግዲህ አክስትየዋ ሌላ ችግርና ሌላ ብጥብጥ ይዛ መጥታለች። በዛሬው ተጠናቋል። አመሰግናለሁኝ። እንግዲህ ሁልጊዜም እንደምላችሁ like፣ share እያደረጋችሁ comment አስተያየት ስጡኝ፣ subscribe አድርጉኝ ማለት ነው። ውድ ሀገሬ ልጆች አሳድጉኝ። Subscribe ስታደርጉ ለእናንተ ቀላል ነው፣ ለእኛም ብዙ ነገር ይጠቅመናል ማለት ነው። እንግዲህ ቀጣዩን ከስር እየተከታተልን ነገራችኋለን። ከዚህ በኋላ እንግዲህ አክስትየዋ ምን አይነት በዚህ ቤት ውስጥ ችግር ታመጣባቸው ይሆን የሚለው በጣም ከባድ ነው። ይህንን ናርዲንም ሁኔታ ሁሉንም በዚህ ይሰናበታችኋል።